ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته። ወንድሞችና እህቶች፣ ይህቺ አጭር ፕሮግራም ከሱና መልቲሚዲያ ፕሮዳክሽን የምትተላለፍላችሁ ናት። ዛሬ ይዤላችሁ የመጣሁት የብዙ ሰው ጥያቄ፣ የብዙ ሰው ጭንቀት የሆነች ርዕስ ናት። ከወንጀል እንዴት እንላቀቅ የሚል ጥያቄ ነው። ከወንጀል መላቀቅ ግድ ነው። የምንወነጅለው አላህን ነው። የሚወስደን ጀሃነም ነው። አላህ ይጠብቀንና። ስለዚህ እንዴት ልላቀቅ ብሎ ጥያቄ ውስጥ ማስገባት ራሱ ተገቢ አይደለም። ሰው ወንጀል ጋራ ተላኮ የማይላቀቅ ሆኖ የሚቀረው ቀልቡ ሲደርቅ ነው። ወንጀሉ ሲቀለው ነው። ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። አንድ ሰው ሙናፊቅ የሆነ እንደሆነ ወንጀሉ በአይኑ አካባቢ ወይም ደግሞ ፊት ለፊቱ እንዳለፈች ዝንብና እሽ ብሎ እንደሚያባርራት ያህል ወንጀል የሚቀለው ሰው አለ አሉ። ሙእሚኑ ደግሞ የተራራ ያህል ይከብደዋል። ልብ በለው። ይሄ እንግዲህ ውስጡ ካለው ኢማን ጋር ይገናኛል። ከወንጀል ለመላቀቅ ያቃተህ ምን ሆነህ ነው? ወንጀል ማለት በኃይል ገስግሶ ፍሬን ለቆ የመጣ መኪና ነው ማምለጫ የምታጣበት? እስቲ ጠይቅ ራስህን። ወይንም ደግሞ አንተም በጉልበት አስሮ እስር ቤት ውስጥ አስገብቶ የሚያሰራህ ጉልበተኛ ነው? ወንጀል የሚባለው ነገር እሱ እኮ ያንተ ፍላጎት ነው፣ አስገዳጅ ነገር የለውም። ስለዚህ ይህን ጥያቄ የሚያነሳው ወኔው የሞተ፣ ሞራሉ የሞተ፣ ኢማኑ የመነመነ ሰው ነው። ከወንጀሉ በፊት ማከም ያለበት ኢማኑን ነው። እውነት ሙእሚን ነኝ ወይ ብሎ ነው ራሱን መገምገም ያለበት። አላህ ፊት መቆምን አምኛለሁ ወይ? ሲራጥን አምኛለሁ ወይ? ሒሳብን አምኝ እርግጠኛ ነኝ ወይ? አላህ ፊት ከተከስሼ በመላኢካ ታጅቤ ፊት ለፊት ጀሃነም ተደቅና የምጠየቅ ነኝ ብሎ አምኗል ወይ? ዛሬም ደግሞ ግራና ቀኝ መላኢካዎች እየታዘቡ፣ እየጻፉ፣ እየዘገቡ መሆናቸውን አምኛለሁ ወይ ብሎ ራሱን ነው መጠየቅ ያለበት። ወንጀል በጣም የሚቀለው ሰውና መላቀቅ እስከማይችል ድረስ ቁራኛ የሚሆነው ኢማኑ ሲደክም ነው። ስለዚህ ከወንጀል ለመላቀቅ የሚያግዙ አንዳንድ ነገሮችን እጠቁማለሁ። አንዱና ዋነኛው ወንጀል ከሚሰሩ ወይም ደግሞ የዛ የማዕሲያ ባልደረቦቹ፣ ጓደኞቹ ከነሱ መራቅ ነው። መጥፎ ሰው ጋር የዋለ ሰው መጥፎ ነው የሚማረው። ጥሩ ሰው ጋር የዋለ ጥሩ ነው። ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። አልመርኡ ዐላ ዲኒ ኸሊሊሂ ብለዋል። አንድ ሰው በጓደኛው ዲን ላይ ነው የሚሆነው። አቀማማጩ መጥፎ ከሆነ እሱም መጥፎ ነው። እንደ ጥሩ ነኝ እንኳ ቢል መለከፉ አይቀርም። ስለዚህ ምን ይላሉ አረቦች? عن المرء لا تسأل፣ ስለ ሰውየው ማንነት አትጠይቅ። وسل عن قرينه፣ ስለ ጓደኛው ጠይቅ። ማን ጋር ነው የሚውለው? ጓደኛው ነገሌ ነው ከተባለ እገሌን ያወቀ አንተን ያውቃል ማለት ነው። ስለዚህ ይሄ ወንጀልን ለመላቀቅ ከሚያግዙ ነገሮች ወሳኙ ነገር ነው። አህለል መዓሲን መራቅ፣ በተቃራኒው ደግሞ አህለል ኸይርን መቅረብ። ስትቀርባቸው ወይ ሐዲስ የምትሰማላቸው፣ ወይ ሕክማ የምታገኝላቸው፣ ወይ እውቀት የምትማርባቸው፣ ወይ ደግሞ ኸይር ሲሰሩ አይተህ አብረህ ኸይር የምትሰራ የሆኑ ሰዎች ጋር መጣመር። አንድ ሳሊሕ ሰው ጋር ብትሄድ ወቅቱ ضሕዋ ከሆነ ضሕዋ እየሰገደ ታገኘዋለህ። ወይ ዚክር እያደረገ ነው የምታገኘው፣ ወይ ዒልም ነው፣ ወይ ኸይር ነው። ስለዚህ አንተም የዛ የኸይር ተቋዳሽ ትሆናለህ። የሚጠጣ ሰው ጋር ከሄድክ ሲጠጣ ነው የምታገኘው፣ ወይ ሰክሮ ነው የምታገኘው፣ ወይ የሆነ ነገር ላይ ነው የምታገኘው። ስለዚህ ማን ጋር መዋል እንዳለብህ መምረጥ ወንጀልን ለመላቀቅ የሚያግዝ አንድ ነገር ነው። ከዚህ ጋር ተያይዞ ይሄ ደግሞ environment መቀየር፣ አካባቢ፣ ግለሰቦች ላይሆኑ ይችላሉ አንተን ለወንጀል የዳረጉ። የምትኖርበት አካባቢ ለጥፋት የተጋለጠ ይሆናል።